ባለፈው ጊዜ የቤት ኪራይንና የአከራይን ውል በተመለከተ አዲስ አዋጅ፣ አዲስ ድንጋጌ ሊደነገግ እንደሆን ሕግ እንደወጣ፣ እነዚህ ሕጎች በትክክል በቅርብ ጊዜ እንደሚተገበሩ መረጃውን ማድረሳችን የማይዘነጋ ጉዳይ ነው። ከሰኔ 1 ማለትም ከ2 ቀን በፊት ተግባራዊ መደረግ የጀመረው የጸደቀው አንድ አዋጅ አለ። ይህን ሙሉ መረጃ ለእናንተ ማድረስ ይሆናል። ቤት ያላችሁ ወይንም ደግሞ አከራዮችም ሆነ ተከራዮች ለእናንተ ወሳኝ የሆነ መረጃ ነው። ምክንያቱም አለማወቅ ከተጠያቂነት አያድንምና መብታችንና ግዴታችን ልናውቅ ይገባል። ከዚህም ጋር ተያይዞ የቤት አከራዮች ተከራዮችን ለማስወጣት ምን ያህል ጊዜ የማስጠንቀቂያ ወይም ደግሞ የመዘጋጃ ጊዜ መስጠት ይኖርባቸዋል። እንዲሁም ደግሞ አንድ ቤት አከራይ ቅድመ ክፍያ የስንት ወር ማስከፈል ይችላል የሚለውን ተያያዥ ሁኔታዎችን የሚያትት መረጃ ወጥቷል። ሙሉ መረጃ ለእናንተ ማድረስና ማስደመጥ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ማክሰኞ ግንቦት 27 2016 የወጣ መረጃ አለ። አዲስ ማለዳ በድረገጿ አስነብባናለች። በሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 የጸደቀው የመኖሪያ ቤት ኪራይ ቁጥጥር እና አስተዳደር አዋጅ ቁጥር 1320/2016 ከሰኔ 1 ቀን ጀምሮ ተፈጻሚ እንደሚሆን ተገልጿል። ሙሉ መረጃ ምን ይመስላል አብረን እናያለን። ቪዲዮአችን ስትጀምሩ like ማድረጋችሁን አትርሱ። ለወዳጅ ዘመዶ ይጠቅማልና share አድርጉ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ወቅታዊና አዳዲስ ቪዲዮ እንዲሁ በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። አዲስ ማለዳ እንደሚከተለው እንካችሁ ብላለች መረጃውን። ከከተማ አስተዳደሩ ኮሚኒኬሽን ቢሮ ባገኘነው መረጃም የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት፣ ይቅርታ፣ ወይዘሮ ቅድስት እንደገለጹት አዋጁ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ ግልጽነትና ተጠያቂነት ያለው እንዲሁም ደግሞ የአከራይ እናም ተከራዮችን ጥቅምና መሰረታዊ መብቶችን ሚዛን በጠበቀ መልኩ ለመፈጸም የተደነገገ ነው ይላል መረጃው። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ለመተግበር የሚያስችል ውይይት መደረጉም ተሰምቷል። አዋጁ ምን ይመስላል የሚለውን እናያለን። አዋጁ በውስጡ የመኖሪያ ቤት ኪራይ ውል እናም ዋጋ፣ የአስፈጻሚ አካል ስልጠናንና ሌሎች ድንጋጌዎችን እንደተካተቱበት አዲስ ማለዳ መዘገቧ አይዘነጋም። እኛም ለእናንተ ማድረሳችን የቅርብ ጊዜ ትውስታ ነው። በተጨማሪም የቤት አከራዮች ቅድመ ክፍያ መጠየቅ የሚችሉት የ2 ወር ብቻ እንዲሆን የሚደነግግ ሲሆን ተከራዮችን ለማስለቀቅ ደግሞ የ2 ወራት የዝግጅት ጊዜ እንዲሰጥ ያስገድዳል። እንግዲህ ረቂቅ አዋጁ ከዚህ ባለፈም እንግዲህ መንግስት ማግኘት ያለበትን ግብር እንዲያገኝ እንደሚያስችልም ነው እንግዲህ የምክር ቤቱ አባላት ገለጻ ያደረጉት። ከዚህም ጋር ተያይዞ እንግዲህ የቤት ክራይ በኢትዮጵያ ሕዝብ ምን ያህል ከባድ እንደሆነና ከትከሻው ላይ ምን ያህል ከባድ ጭነት እንደተጫነ ነምቤኦ የሚባል በሰርቢያ ሀገር መቀመጫውን ያደረገ የሀገራችን የኑሮ ደረጃ የሚመዝነው መረጃ ወይም ደግሞ የሚመዝኑ መረጃዎችን የሚያጋራ ድረገጽ መሆኑ ተነግሯል። ይህ ድረገጽ የሀገራችን ዜጎች ገቢና የመኖሪያ ቤት ዋጋ ጥምረታችን ወይንም ደግሞ ጥምረታትን በማነጻጸር ባወጣው ሪፖርት መሰረት ኢትዮጵያውያን ለመኖሪያ ቤት የሚያወጡት ዋጋ ከገቢያቸው ላይ 43.1% እንደሆነ ነው እንግዲህ የተመላከተው። ይሄ ደግሞ እጅግ በጣም ከፍተኛ ወጪ ማለት ነው። በሌላ አነጋገር እንግዲህ ምናልባት አንድ ሰው 100 ብር ካለው ከዛ ላይ 43 ብር ከ10 ሳንቲም አካባቢ 1000 ብር ከሆነ ደግሞ ያለው ገቢ ወደ 431 ብር አካባቢ እንደሆነ ነው። ያ ማለት 10,000 የኢትዮጵያ ብር ከሆነ የአንድ ሰው ገቢው በወር ወይንም ደግሞ ለቤት የሚያወጣው አማካኝ ወጪ ለቤት ኪራይ ማለት ነው 4310 የኢትዮጵያ ብር ሊሆን እንደሚችል ነው እንግዲህ መረጃው የሚያትተው። ይህ ደግሞ በጣም ከባድ ነው ማለት ነው። ስለዚህ መብትና ግዴታችን አውቀን ልንንቀሳቀስ ይገባል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።